ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በትግራይ ክልል 600,000 ብር ለአጋቾች ከፍላ የልጇን መገደል በማህበራዊ ሚዲያ የተረዳችው እናት። በትግራይ ክልል በሽሬ አቅራቢያ በምትገኘው ናዳ ባጎና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋ ነዋሪዎች እና የማህበራዊ ሚዲያ ተጠቃሚዎችን በከፍተኛ ሁኔታ አስደንግጧል። ናአዳ ተክለ ብርሃን የተሰኘው የ7 ዓመቱ ሕፃን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600,000 ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነው። ሕፃኑ በግፍ ተገድሎ አስከሬኑ ተጥሎ በእረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ትግርኛ ተናግራለች። የልጆቿን ሕይወት ለማቅናት እና በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22፣ 2017 ዓ.ም ምሽት የደረሳት የስልክ ጥሪ አስደንጋጭ ነበር። ቤተሰቦቿ ምሽት 1 ሰዓት ተኩል ላይ ደውለው ልጅሽ ጠፍቷል አሉኝ። እኔም እንደመሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል ወይም እናቴ እንደታመመች ስላወቀ ወደ ሽሬ ስትሄድ ተከታትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ ፈጽሞ አላሰብኩም ብላለች። ዮርዳኖስ የልጇን መጥፋት ከሰማችበት ጊዜ ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿና ቤተሰቦቿ ይህን ልጅ ያየ ዓይናችሁ ይብራ በሚል መልእክት በማህበራዊ ሚዲያዎች አሰራጨች። የልጅ ነገር የሆነባት እናት በዓይኗ እንቅልፍ አልዞር ሳይል በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ቁጥር ስልክ ተደወለላት። በኢሞ ማይ ብላክ የሚል ስም ያለውና ቁጥር የማይታይ የፕሮፋይል ፎቶ ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል እንዳሏት ለቢቢሲ ተናግራለች። ልጇ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁትን መጠን እልክላችኋለሁ ስትል እሷም መለሰች። የልጇ አጋቾችም 2 ሚሊዮን ብር እንድትከፍል ጠየቋት። የጠየቋት ገንዘብ መጠን ያህል ለመክፈል አቅም እንደሌላት ነገረቻቸው። የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱት እንድትጠይቃቸው ነገራት። ዮርዳኖስም ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡን መጠን ወደ 1,700,000 ብር አወረዱላት። እነዛ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደሚታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላ ሐሙስ ሐምሌ 24፣ 2017 ዓ.ም 600,000 ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄ እንዳይርበው ሙሉውንም ገንዘብ እልክላችኋለሁ ብዬ ከልጄ አጋቾች ጋር ተለያየን ትላለች። አጋቾቹም ሙሉ ሌሊቱን ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናድርግልሽና የቀረውን 400,000 ብር አስገቢ ሲሉ ጠየቋት። አጋቾች ልጇን በቢላ እያስፈራሩ እናቴ እንዳይገድሉኝ ገንዘቡን ላኪላቸው ብሎ የሚማጸንበት ቪዲዮ በኢሞ ላኩላት። በአጭር ጊዜ 400,000 ብሩን ካላክሽ ልጅሽን በሕይወት አታገኚውም ሲሉም እንዳስፈራሯት ትናገራለች። ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇን ኑአድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰልም ቀድሞ የተቀዳ ድምፅ ይልኩላት እንደነበረ ነው። በዚህም ልጇን ለማስለቀቅ ላይ ታች በማለት ላይ ታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ አገር ቤት መምጣት አለብሽ አሏት። የልጇ አስከሬን ከእንዳባጎና ወደ ሽሬ እንዳስላሴ በሚወስደው መንገድ ላይ በተለምዶ እንዳግሪቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በእረኞች በመገኘቱ ነበር እሷ ባታውቀውም ቤተሰቦቿ ወደ ሀገርሽ ነይ የሚል መልእክት የላኩላት። የናአድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ አገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክላቸው ማስጠንቀቂያቸውን።
ማስጠንቀቃቸውን ተናግራለች። ነገር ግን ወደ አገሯ ለማቅናት እየተዘጋጀች እያለ የልጇን አስከሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየች። የልጇን የአስከሬን ፎቶ ፌስቡክ ላይ የማጽናኛ መልዕክት ጋር ሲልኩልኝ ራሴን ስቼ ወደቅሁ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ አገሬ ሸኙኝ የምትለው እናት ከሕሊናዋ መቼም ቢሆን የማይጠፋው የልጇ የሞት ምስል እንዴት እንዳየች ታስታውሳለች። ዮርዳኖስ ሽሬ ስትደርስ የልጇ አስከሬን ለምርመራ ከሄደበት መቀለ ወደ ሽሬ መጣ። ወደ ሽሬ ከልጇ አስከሬን ጋር ተቀዳድመን ነው የገባነው። በልጄ ቀብር ላይ ተገኘሁ ስትል ልቧ በሐዘን የተሰበረው እናት ትናገራለች። ከናኦድ ተክለሃይ ብርሃን ግድያ ጋር በተያያዘ የእንዳባጎና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ ዘጠኝ ሰዎችን በቁጥጥር ስር ማዋላቸውን ለቢቢሲ ተናግረዋል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ አገር እንደሸሹም ምርመራ ማሳየቱን እንዲሁም ይገኙበታል የተባለውን ሀገር እኚህ የጸጥታ ኃላፊ ለቢቢሲ ቢናገሩም ምርመራን እንዳያስተጓጉሉ የሀገሩ ስም እንዳይጠቀስ በመጠየቃቸው ቢቢሲ ከመግለጽ ተቆጥቧል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበትን መንገድ እየፈለጉ መሆናቸውንም የጸጥታ ኃላፊው ለቢቢሲ አስረድተዋል። ተጠርጣሪዎቹ እስካሁን ፍርድ ቤት አንድ ጊዜ የቀረቡ ሲሆን ዛሬ አርብ ነሐሴ 9፣ 2017 ዓ.ም ቀጠሮ ተይዞላቸዋል። በእንዳባጎና ከተማ ሕፃን ታግቶ ገንዘብ ሲጠየቅበት ለመጀመሪያ ጊዜ መሆኑን የተናገሩት እኚህ የጸጥታ ኃላፊው፣ ሆኖም በመላው ትግራይ ተመሳሳይ ወንጀል እየተበራከተ መሆኑንም ገልጸዋል። ለህብረተሰቡ ምስጋና ይግባውና ትንሽ ተጽናንቻለሁ። ነገር ግን መንግስት ባለበት ሀገር ሕፃናት እንደዚህ በጭካኔ ታግተው ሲገደሉ ማየት ያሳዝናል ስትል የናኦድ እናት የተሰማትን ጥልቅ ሐዘን ገልጻለች። የእንዳባጓና ነዋሪዎችም እንደ ናኦድ ያሉ ሕፃናት ወደ ሱቅ እንኳን ሲላኩ እንደሱ ያጋጥማቸው ይሆን እንዴ በሚል ፍርሃት ሰቀቀን ውስጥ መሆናቸውን የምትናገረው እናት የፍትህ ስርዓቱ ልጇን አፍነው በገደሉ ወንጀለኞች ላይ የማያዳግም እርምጃ እንዲወስድም ተማጽናለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።